ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። በቀጥታ ስርጭት የእረፍታችሁን ቀን ቆንጆ ቆንጆ ዝግጅቶች ወደ እናንተ እያደረስን ይኸው ከእናንተ ጋር ቆይታ እያደረግን ነው። አሁንም በርካታ ጉዳዮች አሉ፣ አላለቁም። ከኛ ጋር ሁኑ።
አው ሰንበት ነው፣ እሁድ ነው። ብዙዎቻችን ቤት የምናሳልፍበት ጊዜ ነው። ቤተሰብ የምንጠይቅ ልንሆን እንችላለን። ከዛ መልስ ግን ለራሳችን ጊዜ የምንሰጥበት ነው። የምናነብ እናነባለን፣ ሙዚቃ የምናዳምጥ ሙዚቃ፣ ወደ መዝናኛ ቦታዎች ደግሞ የምንሄድ የምናዘወትር ብዙ ጊዜ ወደ መዝናኛ ቦታዎች እንሄዳለን። ምናልባትም ለእሁዳችሁ አንድ አማራጭ ይሆናል ብለን የምናስብበትን ቦታ እኛም ሄደን ቆይታ አድርገናል። እዚሁ ሜክሲኮ አካባቢ ቪንቴጅ ቦሊንግ ሴንተር ሄደን ጨዋታ አድርገናል።
ልክ ነው። በነገራችን ላይ እኔ ከስፖርታዊ ጉዳዮች ርቄ ነበርና ወጣት ልጅ ሆኜ ልጅ
እኔ እኮ የአሁን ልጆች
ማለት
እውነት ኳስ የተጫወትኩት ምናልባት እስከ 13 ምናምን ይባላል 13 ዓመት ምናምን ድረስ። ከዛ በኋላ ብዙም አልነበርኩም እና ባለፈው የሜዳ ቴኒሱን ስንጫወት በቃ አዲስ የሆነ እውነት ምንም ነገር ማታስቢበት ስትጫወች ቆይተሽ የሆነ ሰዓት የምትነቂበት አይነት ደስ ይላል።
እኔ የሚገርመኝ አሁን የአሁን ልጆች ድሮ ልጅ ሆኜ ምናምን የሚሉት ነገር ነው እና ብዙ ዘመን የቆዩ ምናምን ይመስለውና እንደዛ መሰለኝ።
ለማንኛውም እኛ ከስቱዲዮ ወጥተን ትንሽ ዙረት ነበረን። በጣም ቆንጆ ቆይታ ነበረን። ደስ የሚል ቦታ ነው የሄድነው። እኔም ቆይቻለሁኝ ስፖርታዊ ጉዳዮች ላይ ከተሳተፉኝ፣ ግን በጣም focus ትኩረት የሚፈልግ ቦታ ላይ ስለሄድን በጣም ደስ ብሎኛል። ቆንጆ ጊዜ ነው ያሳለፍነው። ተመልካቾችን በእርግጠኝነት ይሄንን አይተው እዛ ቦታ መሄድ ይፈልጋሉ ብለን እናስባለን። አዎ የፍቅርን እንትን ግን መቼም አልረሳውም። የቴኒስ መሰረቡ አይተኸዋል?
ለመጀመሪያ ጊዜ ነው።
የ table ኳሱ ሄዷል። ለምን እንዲህ እንዳለች ነው ያልገባኝ እስካሁን።
ቀጥሎ
አመታቴ ልዩ ነው በጣም።
አይ ካሁን በኋላ እኮ ቃል ተገባባን። ቢያንስ በሳምንት አንዴ ወይ በ15 ቀን አንዴ ስለምንሄድ ችግር የለውም።
አዎ ደስ ይለኛል። በነገራችን ላይ አዎ የተጫወትነው ጨዋታ የተለያዩ ጨዋታዎች game ኦች አሉ። ከውጭም የመጡ ናቸው በርካቶቹ፣ ግን በጣም የወደድናቸው ናቸው። በጣም ተዝናንተን ነው የመጣነው።
ቦሊንጉንም ካነሳን እንግዲህ በጣም ለዘመናት የቆየ ነው ከ1947 ጀምሮ ስለዚህ በጣም በብዙ እስከዛሬ ድረስ ሲዝናኑበት የነበረ ጉዳይ ነው።
ልክ ነህ።
እኛም እንካፈል ብለን ገነት ሆቴል ተገኝተን ነበረ። እሱን ቆይታችን እናጋራቸው።
ጥሩ፣
ወደዛው እንሂድ።
በ plane አማኑ አለ ሰላም። ዛሬ የምንፈላሰሰው እዚህ።
ተጫውተሃል። ቀድመህ መተህ ተጫውተሃል።
ቤሪ ይቅናሽ።
እንዴት እንደሚሳብ በይ አይ።
በቃ የእሷ እድሏ ደግሞ ይሄ ነው መጨረሻ ላይ።
Curve የሚሰራው ነገር አለ።
አንደኛ።
ኧረ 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 ፍጥነቱ ራሱ አልቻልነውም። ሶስት።
አሁን አሪፍ ነው። በመጨረሻ የእናንተ ኳስ ደግሞ curve ይሰራል። እሺ ያው ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ገነት ሆቴል በሚገኘው ቪንቴጅ ቦውሊንግ ተገኝተን እኔ የዘመናት ልምዴን ተጠቅሜ በዝረራ ያሸነፍኩበት ነበር።
አንተማ በቃ ስትል ስትል እዚህ እንደምትመጣ ዛሬ ነው ያወቅኸው።
ቀድሞ መጥቶ ተለማምዶ ነው የጠበቀን። እኔ ግን ጥርሴን የነቀልኩበት ጨዋታ ስለሆነ በዝረራ አሸንፊያቸዋለሁ። ተመልካቾች አይተዋል።
እኔ ነኝ ያሸነፍኩት።
ይሁን፣ ውጤቱ ተደምሮ ይመጣል። ችግር የለም። ቀላል ነው በጣም። እኛ በጣም ደስ ብሎናል። ተመልካቾቻችን እንግዲህ በፋና ቀለማት ከኛ ጋር ደስ የሚል ቆይታ እያደረጋችሁ እንደሆነ እናስባለን። ቅዳሜና እሁድ ሲሆን እንደዚህ አይነት ቦታዎች የማሳለፍ ልምድ ስላለ ይጋሩናል ስሜቱን ብለን እናስባለን።
አዎ፣ በጣም ደስ የሚል ነው። እኔ በነገራችን ላይ ዛሬ ነው የመጣሁት እና አዲስ ነገር ነው ያየሁት።
እውነት ከአሁን በኋላ ይዤሽ እመጣለሁ እኔ።
እንደውም ደስ ይለኛል። በገንዘብ ነው የምንጫወተው ግን ከዚህ በኋላ።
እኔም ለመጀመሪያ ጊዜ ነው የመጣሁት፣ ግን በቃ ትኩረት የሚፈልግ ጨዋታ ነው። ሀሳባችንን ሰብሰብ አድርገን እዚህ እንድንጫወት ያደርገናል። ተመልካቾችም በእረፍት ቀኖቻቸው መጥተው እዚህ እንዲጫወቱ ይሄንን በመሰለ መልኩ ትንሽ ተጫውተን ለተመልካቾቻችን አጋርተናል። እኛ በጣም ደስ ብሎናል። ፍቅር ደግሞ ከእንግዳ ጋር ቆይታ ታደርጋለች።
ልክ ነው። ሜሪና ሀሰን እዚሁ እየወረወሩ ይቆያሉ። ፍቅር ግን እንግዳዋን አግኝታ ቆይታ ታደርጋለች።
ወደ እንግዳ።
እሺ፣ መልካም ጊዜ።
እኔ በአሸናፊነት
የጨዋታ ጊዜ።
አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ይኸው
ከዚህ ጀምር።
እውነት።
ይህን ይመስላል እንግዲህ ቪንቴጅ ቦ
በጣም የሚገርም ጨዋታ ነው ያየሁት። የምር አይቼ አላውቅም፣ እንዳለም አላውቅም ነበር ኢትዮጵያ ውስጥ እንደዚህ አይነት ጨዋታ።
ኢትዮጵያ ውስጥ እንግዲህ ያው ቦሊንግ እንዳየሽው ኢትዮጵያ ውስጥ ሁለት ብቻ ነው ያለው። ሁለት ነው ያለው።
እዚህና የት?
እዚህና ላፍቶ ሞል ነው።
ላፍቶ።
ይሄ ደግሞ ያው በ1947 ያው እንደተመለከትሽው እዛ ጋር በኃይለ ሥላሴ ተመርቆ የተከፈተ ነው እና በጣም ታሪካዊ ቤት ነው። በጣም እነኚህ እቃዎች እንደምትመለከታቸው antique የሆኑ እቃዎች ይገኙበታል። ቤት ውስጥም ስትገቡ የተለያዩ ታሪካዊ የሆኑ እቃዎች አሉ። ቦሊንግ ጨዋታው ብቻ ሳይሆን በርካታ የሚጎበኙ ነገሮች አሉ እና ቤቱ በራሱ ታሪካዊ መሆኑ ብዙ ሰውን ይጋብዛልና ያው ጨዋታውም ደግሞ በጣም interesting ነው እና ይሄ ከቤተሰብ ጋር፣ ከጓደኛ ጋር፣ በመስሪያ ቤት በ group ሆነሽ የምትጫወቺው እና የሚያዝናና ነው። ጨዋታውንም ለመድረግ ይሄን ያህል የሚከብድ ነገር አይደለም እና ብዙ ሰዎች በቀላሉ መዝናናት ስለሚችሉ
አየኸኝ አይደል? እኔ ገና እንደመጣሁ ሳጥረገርግም።
እንዴ ገና እንደመጣሽ አንቺማ እኮ professional ነው የምትመስዪው እኮ፣ ደረመሹ እኮ እንዳለ።
ክብደት አለው ደግሞ።
አዎ ክብደት አለው፣ ግን ምንድን ነው ለእያንዳንዱ ሰው በየ size ኡ የተለያየ ክብደት ያለው ኳስ አለ። ሁሉንም ኳስ ጠረጴዛው ላይ ያሉትን check ማድረግ አለብሽ።
የትኛው አቅም የትኛውን ነው የሚፈቅደው?
Exactly፣ አቅምሽ የሚፈቅደውን ነገር check አድርገሽ በአቅምሽ ነው መጥነሽ።
ይሄ ስንት ኪሎ ነው አሁን?
ይሄ አሁን 7 ኪሎ ነው። አሁን ይሄ 7 ኪሎ ነው። ለአንቺ ቆንጆ። ቀደም እኮ እንደዚህ አድርገሽ ብትነን ያደረግሽ።
መጀመሪያ አብሬው እንደወደቅ አልኩኝ።
እንዴ መጀመሪያማ ታሪክ ልትሰሪ ነበር እኮ፣ ከኳሱ ጋር አብረሽ አንድ ላይ ሁሉ ልትገቢ ነበር።
ልገባ ነበረ። ሳያቸው ኳሶቹ ሁሉ size ኣቸው እኩል ነው፣ ግን ክብደታቸው ይለያያል።
ይለያያል። አዎ፣ እውነት ነው።
በጣም የገረመኝ ቦውሊንግ ጨዋታ እንግዲህ አሁን ሳየው በጣም ዘመናዊ ነው የሚመስለው። ከዛሬ 70 ዓመት በፊት ኢትዮጵያ ውስጥ የነበረ ጨዋታ ነው እንደነገርከኝ።
እውነት ነው።
እንዴት ሊጀመር ቻለ ኢትዮጵያ ውስጥ?
በጣሊያኖች ጊዜ ነው ይሄ እንትን የመጣው እና ጣሊያኖች፣ ኤርትራያኖች ነበር ይሄን ጨዋታ የሚያዘወትሩት እና ከዛ ነው ጨዋታው የመጣው። ጨዋታው originally የአሜሪካ ነው ቦሊንግ፣ ግን በጣሊያኖች ጊዜ ነው ወደዚህ የመጣው። ያው በ1947 ነው ኢትዮጵያ ውስጥ የተከፈተው ማለት ነው። እና የመጀመሪያውን ኳስ ወርውረው የከፈቱት ንጉሱ ናቸው።
ቀዳማዊ ኃይለ ሥላሴ።
ቀዳማዊ ኃይለ ሥላሴ ናቸው። ከዛ በኋላ ያሉ መንግስታቶች ብዙም አያውቁትም፣ ትኩረትም አልተሰጠውም።
ትኩረት አልሰጡትም።
ስለዚህ አሁን የኛ አንዱ እቅዳችን እዚህ ቤት ውስጥ መንግስታቶቻችን የአንድ ቀን fun tournament እዚህ ቦታ ላይ መጥተው fun እንዲያደርጉት በዚህ አጋጣሚ እነሱንም ለመጋበዝ አስባለሁና መጥተው እነሱን fun እንዲያደርጉት ዝግጅት እያሰብን ነው።
አዎ፣ ታሪካዊ ጨዋታ ነው።
እውነት ነው።
ልክ ነህ። ይሄንን ሁሉ ዓመት ሲቆይ በመሀል የተቋረጠበት ጊዜ ነበር ወይስ በየዘመናቱ ይሄ ጨዋታ ሲተላለፍ ነው የመጣ አሁን ድረስ?
ያው በፊት ይህንን ጨዋታ እዚህ ቤት ውስጥ ይጫወቱ የነበሩት ልዑላን ይባላሉ። የንጉሱ ቤተሰቦች ምናምን ናቸው እና ታዋቂ ሰዎች ምናምን ነበሩ። ጥቂት ሰዎች ብቻ ናቸው። ከዛ በኋላ ደግሞ በቃ ብዙም active አልነበረም። ለረጅም ዓመት ያው ተረስቶ ነበረ በመሃል። አሁን ከተረሳ በኋላ ነው እንደ አዲስ በአዲስ መልኩ የድሮነቱን ሳይለቅ ታሪካዊነቱን ሳይለቅ ቤቱ ታድሶ እንደ አዲስ ለሕዝብ የቀረበው ማለት ነው። ክፍያውም ደግሞ ማንም ሰው afford የሚያደርገው ነው። በ game 100 ብር ነው። 100 ብር ከፍሎ ማንም ሰው እያንዳንዱ ሰው 10 ዙር ይጫወታል ማለት ነው። Reasonable የሆነ ዋጋ ነው ማለት ነው።
ሴቶችም ይሳተፉበታል ጨዋታው ላይ።
አዎ፣ ሴቶችም ይሳተፉበታል። በጣም የሚገርምሽ ነገር ደግሞ ሴቶችም ስትይ የሚገርመው ነገር ለሴቶች the best sport እና the best መዝናኛ ቦሊንግ ነው።
እኔ የገረመኝ እሱን ነው። እዚህ መጥቼ ያየሁት የሚበዙት ሴቶች ናቸው።
አዎ፣ ሴቶች ናቸው የሚበዙት። አንደኛ ለሴቶች ብዙ ጊዜ እንደዚህ አይነት ቀለል ያለ የሚያዝናናቸው መጀመሪያ የሚያዩት ሲወረወር የኳሱን ክብደት ያዩና በጣም ከባድ ይመስላቸዋል። ግን ሜዳው ላይ ሲገቡ አንደኛ የኳሱ ቁለት በ size ኣቸው፣ ሁለተኛ ነገር ደግሞ ቶሎ ወደ game ኡ በቀላሉ መግባት ይችላሉ። ብዙ ጊዜ ብዙ process የለውም።
ብዙ process የለውም።
ስለዚህ ሴቶች the best ይሄ በጣም ለሴቶች በጣም በቀላሉ የሚያዝናናቸው እሱ ነውና እንዳልሽውም ደግሞ ሴቶች ጓደኞቻቸውንም ይዘው ሲመጡ እንዳየሽው ሴቶች ነው የሚበዙት።
በጣም ደስ ይላል። ጥሩ ጨዋታ ነው። ጥሩ ነገር ነው። እዚህ መጥቻ ያየሁት ታሪክን ለማቆየት የምታደርጉት ጥረት በተለይ በጣም ገርሞኛል። በርቱ እንላለን። ያው አሁን ደግሞ ያሉ ኃላፊነት ላይ ያሉ ግለሰቦችና ሌሎችም ጎራ ብለው አይተውት እንዳልከው ጨዋታውን የበለጠ እንዲያሳድጉት እንላለን። ተመልካቾቻችን እንግዲህ በገነት ሆቴል ውስጥ በሚገኘው ቪንቴጅ ቦሊንግ ሴንተር ላይ ሆነን እንግዲህ የተለያዩ ጨዋታዎችን ተመልክተናል። እኛም ከሜሪ ከሀሰን ጋር ሆነን እኔ የተለያዩ ጨዋታዎችን አድርጌ እንግዲህ ጥሩ ቆይታ እንዳደረግኩኝ ተመልክታችኋል። ለነበረ ጊዜ እናመሰግናለን። ፋና ቀለማት ይቀጥላል። 7 ኪሎ ሙሉ ተሸክሜ
ይሄ ነው እንግዲህ።
አመሰግናለሁ። እግዚአብሔር ይስጥልን። እመጣለሁ ከዚህ በኋላ ግን።
በቃ በይ።
ቻው። እሺ።
እሺ።
ቻው።
Thank you። ቻው።